በተፈጥሮ የሰው ልጅ ደም በየ3 ወሩ ከሰውነት ክፍል ውስጥ እንደሚወገድ የጤና ባለሙያዎች ያነሳሉ። ይህ ማለት አንድ ሰው ደም ቢለግስም ባይለግስም ደም ከሰውነቱ ውስጥ በተፈጥሮ መንገድ መወገዱ አይቀርም። የተፈጥሮ ሂደት እንዲህ መሆኑ ደግሞ ሰዎች በየ3 ወሩ ቢለግሱ ምንም አይነት ጉዳት እንደማያስከትልባቸው ያረጋግጣል። በመሆኑም በራሱ ጊዜ ያለምንም ጥቅም ከሰውነት የሚወገድን ደም መለገስ በደም እጦት ምክንያት የሚሞቱ ሰዎችን ሕይወት መታደግ አንድም በሞት አፋፍ ያለ ነፍስን መታደግ ነው። በሌላ በኩል ደግሞ በራስ በጎነት ተግባር የህሊና እርካታን ማግኘት ነው። ከዚህ ውጭም አንድ ሰው በየ3 ወሩ ደም ቢለግስ ለራሱ በርካታ የጤና በረከቶች ያገኛል። ሰዎች ደም መለገስ እንዲችሉ ደግሞ በየዓመቱ በርካታ የደም ልገሳ ንቅናቄ ይካሄዳል። ይህንኑ በጎ ስራ ለማስቀጠል በምዕራብ ጎጃም ዞን ፍኖተ ሰላም ከተማም በደም እጥረት ሰዎች ለህልፈት እንዳይዳረጉ የደም ልገሳ መርሃ ግብር በክረምቱ እየተደረገ ነው።
ወደ አራት የደም አይነቶች አሉና እነዚህ የደም ክፍሎች የሚያስፈልጋቸውን የህብረተሰብ አካላት ተዘጋጅቶ እንትን ቢባል ችግሩ ወዲያው እንደተከሰተ በወሊድ ሊሆን ይችላል፣ በተለያየ አደጋ ሊሆን ይችላል። ደም የሚያስፈልግበት ጊዜ ላይ የተዘጋጀ ደም በወቅቱ መኖሩ የነዚያም እንግዲህ በደም እጥረት በደቂቃዎች ውስጥ የሰው ህይወት ሊያልፍ ይችላል እና ያን ለመታደግ የሚያስችል ስለሆነ ከምንም በላይ ደም መስጠት በህሊና ሁሌም ቢሆን እርካታ የሚያሰጥ ስለሆነ እጅግ በጣም ጠቃሚ ነው።
በግጭት ምክንያት የሚቆስሉ አሉ። እናቶች ደም ይፈሳቸዋል። እንደፈለገ የምንንቀሳቀስበት ሰዓት ስላልሆነ ሆስፒታሎች በዚያ ደረጃ እድል እንዲኖራቸው የሚፈቅድ ስለሆነ እኛ ደግሞ ይሄን ለማሟላት የተጓደሉ የደም ባንኮችን ለማሟላት የምንችለው ይሄ ስለሆነ ይሄን እናደርጋለን።
እኔ ደም መለገስ የቻልኩትኝ በቃ ብዙ ደም ላጡ ሰዎች በቀይ መስቀልም ብዙ ነገር እንረዳለን ለተቸገሩ። ግን ደግሞ ከበፊትም ሂደን ነበረ እንትን ሆስፒታል መነገስ። እዚህ ጋር ሲነግሱ ካይል ልነግስ ነው የመጣሁት እና ለሰዎች ደም ለሌላቸው ሰዎች ደም መለገስ ጥሩ ነው ብዬ ነው የማስበው።
ከራስ በሚሰጥ ደም የሰውን ልጅ ሕይወት መታደግ መቻል የሚሰጠው እርካታ ከፍተኛ ነው የሚሉ ደም ለጋሾቹ ይህን ደም የመለገስ ባህልን ልናሳድግ ይገባል ባይ ናቸው።
ብዙ ጊዜ የምናውቀው ዛሬ ስንሰጥ ለሆነ አካል የምንሰጥ ነው የሚመስለን። ነገር ግን እኛ ችግሩ ደርሶብን ሆስፒታል ወይም የሆነ ቦታ ስንሆን ደም ሲያስፈልገን የደም አስፈላጊነትን እናውቃለን። ነገር ግን ከዛ በፊት ዛሬ እኛ ሲያስፈልገን ደም እንደምንፈልገው እንደምንቸገረው ሁሉ በጤነኛ ሰላም እያለን በጤናችን እያለን ደም መለገስ ባህላችን ማድረግ አለብን።
በመጀመሪያ ለሰዎች በቃ የሆነ ነገር መርዳት ለህሊና እርካታ አለው። ዝም ብሎ የሆነ ደስ የሚል ነገር ሰዎችን መርዳት፣ ለእኛ ካለን ነገር ቀንሶ መስጠት፣ የኛ አሁን ደም ተተኪ ነው። ስለዚህ ለሌላቸው ሰዎች ብንለግስ ጥሩ ነው እና በጣም ደስ የሚል ነገር አለ። እኔ ብቻ ደስ ብሎኛል። እኔ
ደም መለገስ በዚህ በደም እጥረት ለሚገጥማቸውና በተለያየ የሕክምና አገልግሎት በሚሰጥበት ጊዜ ደም ለሚያስፈልጋቸው አካላት መስጠት እጅግ ደስ የሚልና ምቾት የሚሰጥ ነው። ከምንም በላይ የህሊና ሰው ካለው ከገንዘብ እንዲህ እንዲህ ሊያግዝ ይችላል። ደም መስጠት ደግሞ ትልቅ የህይወት ትርጉም ያለው ስለሆነ ደም መስጠት እጅግ በጣም አስፈላጊ ነው።
በሌላ መልኩ ደም መለገስ የሰብአዊነት መገለጫ ከመሆን አልፎ አንድነትን፣ አንዱ ለሌላው ማሰብን ያጎለብታል።
ደም ልገሳ ምናልባት ደም እኔ ስለግስ የኔ ደም የሚተካ ነው። ነገር ግን የኔ ደም ለህይወታቸው ለማይተካ ዜጎች የሚረዳ የሚያግዝ ስለሆነ ደም መለገስ አንዱ የሰብአዊነት መገለጫ ነው። በዚህ ደረጃ እኔ በተደጋጋሚ ደም ልገሳ ፕሮግራም ላይ እየተገኘው ደም ለግሳለሁ። የኔ ደም የሚያተርፈው ህይወት ይኖራል ብዬ ያምናለሁ እና ደም መለገስ የሌሎችን ሰዎች ህይወት መታደግ ነው።
የተለያየ የጤና እክል ገጥሟቸው ደም ለሚያስፈልጋቸው ወገኖች ለመድረስ በዞኑ 200 ሺህ ዩኒት ደም ለመሰብሰብ እየተሰራ ይገኛል።